This season.
ኦሊሴ።
ጥሩ ቦታ ላይ ያገኙት የ19 ዓመት ወጣት ነው።
ከሰንዴ ኦሊሴ ጋር ግንኙነት አላቸው።
In additional time.
ሚሼል ኦሊሴ ኳሱን ሊያሻማ ነው። የ19 ዓመት ፈረንሳዊ። ኦ ኦ ኦ አዎ፣ አርቢትሩ ራሳቸው ናቸው ያስቆሙት።
Going on there, the referee. A little bit of sorting out to do.
ግሬግ ፖልሰን።
አንድ ለአንድ ፍትጊያዎች አሉ እስራኤል።
አዎ፣ እያስጠነቀቁ ነው። አሌክስ ቴሌስ እና ጄምስ ቶምኪንስን እያስጠነቀቁ ነው።
አደገኛው ተጫዋች ቶምኪንስ ነው።
Someone set piece almost.
አየር ላይ ኳስ አጠቃቀም ጥሩ እንደሆነ ይታወቃል። ኦሊሴ፣ ኦሊሴ አሻማ፣ ሮናልዶ ወጣው። ክርስቲያኖ ሮናልዶ ወጣው። 92 ደቂቃ ሆኗል።
From Olise.
3 ደቂቃ ጭማሪ ነው ያሳዩት። ግሬግ ግሬግ ፖልሰን ያሳዩት 5 ደቂቃ ጭማሪ ነው።
Worked so hard. Need to give them the opportunity.
ሚሼል ወረወረ፣ ሚሼል ወረወረ፣ እዛው ወረወረ። አዎ፣ ወጣ ወጣ ኳስ።
Eyes on it.
ኦ፣ ውስጥ አርፎ ነበር ጎሉ። ቀደም ብለን እንዳልከው ነው፣ እንደ ትናንትናው እንደማስዋ ኳስ ስቤው ነው ሊመስል ነበረ።
ግን ዴቪድ ደህያ ንቁ ነው እስራኤል።
ኦ ኦ
ተመሳሳይ ኳስ ነበር እስራኤል።
Knows that
አስቸጋሪ ኳስ ነበር። ጄምስ ቶምኪንስም ነበር ውስጥ።
ዴቪድ ደህያ።
His corner.
የማዕዘን ምት ምናልባት የመጨረሻ እድሎቻቸው እየመጡ እድሎቻቸውን እየሞከሩ ነው። ተሻማ ኳሱ አሁንም ወጣ የማዕዘን ምት።
Delivery ዎቹ ግን እስራኤል ደካማ ናቸው።
አዎ፣ ምናልባት አምና በዚህ ሰዓት ላይ አንድሮስ ታውንሰንድ የዚህ ቡድን ተጫዋች ነበር። የሚያሻማቸው ኳሶች አስቸጋሪ ነበሩ።
አደገኛ
ጠብ እንደ ነጥብ የሚባሉት inch perfect የሚባሉ ኳሶች ነበሩ። አሁንም የማዕዘን ምቱን የማዕዘን ሚቼል አሻማ። ኦ፣ ወጣ ወጣ ወጣ። ዛሃ ሳተው ኳሱን፣ ዛሃ ሳተው ኳሱን።
Van der Beek.
በመልሶ ማጥቃት ክርስቲያኖ ልክ አልነበረም፣ የሰደካ ነበረ። አሁንም ሚሼል ኳሱን በረዥሙ ኦሊሴ፣ ኦሊሴ እንደ
ክርስቲያኖ ኳሱን ማግኘት አልቻለም።
አዎ፣ ድካም ይታያል እግሩ ላይ በጣም።
አዎ፣ first half ማንቸስተር ዩናይትድ የሌለ ነው በቃ energy እኮ የወጣው ዛሬ።
ጨርሷል። ጨርሷል። አሁንም ሚሼል ኳሱን በረዥሙ ኤዜ ኳሱን ይዟል። ኤቤሬቺ ኤዜ። ኦ፣ መጥፎ ኳስ ነው።
Taken away from him.
ዛሃ ነገር ግን ፍሬድ ነው ያወጣው ኳሱን።
በቪዬራ እስራኤል positive ቅያሬ ነው ያደረገው። ነገር ግን ማጥቃት ላይ ምንም threat አልፈጠሩም።
The referee has brought play.
ግሬግ ፖልሰን ጨዋታውን አስቀጥሎ ዛሃ መጥፎ ኳስ ነው። መጥፎ ቦታ ላይ ኳስ አግኝቷል። ነገር ግን አወጡት ኳሱን በመልሶ ማጥቃት ዩናይትድ። ሜሰን ግሪንውድ፣ ግሪንውድ፣ ሜሰን ግሪንውድ እዛው አጠገቡ ላይ የሚገኘው ዳኒ ቫንደቢክ፣ ቫንደቢክ ትክክለኛ ኳስ አልነበረም። ናትናኤል ክላይን ኳሱን አወጣው።
Initially made sure that that
ሜሰን ግሪንውድ። ዩናይትዶች ከግሪን ውጪ ነው የሚመስለው ኳሱ በዚህ ሰዓት ላይ።
አሳያርክ ክሪስታል ፓላስ ነው ስራ ተመልከታቸው። የሚመራ ቡድን ነው። በትዕግስት ማንቸስተር ዩናይትድ ይበልጥ አፈግፍጓል። በትዕግስት ኳሶችን እየተቀባበሉ መሄድ ነው ያለባቸው። ግን ሁሌ በምንድን ነው በችኮላ ኳሶች ይበላሹባቸዋልና በዚህ ሰዓት የሚነፉ ፊሽካዎች ለማንቸስተር ዩናይትድ game ኡን በዚሁ ማቀዝቀዝና መግደል የሚችልበት እድል ይፈጥራሉ። ለራኒክ የመጀመሪያ ሶስት ነጥባቸውን ያሳኩ ይመስላል። የመጀመሪያው አጋማሽ ማንቸስተር ዩናይትድን ምን አይነት ቡድን ሊያደርጉ እንደሚችሉ ፍንጭ የሰጠ ነው። ሁለተኛው አጋማሽ ደግሞ ማንቸስተር ዩናይትድ ምን እንደሚጎለው የተመለከቱበት ይመስለኛልና በጣም ጥሩ የኦልትራፎርድ ምሽት ነው የነበራቸው ዛሬ።
አዎ፣ ሜሰን ግሪንውድ ገባ፣ ነገር ግን አስጣለው፣ ጉሂ አስጣለው። ጋላገር፣ ጋላገር ጥሩ ኳስ ነው በአሁኑ ሰዓት ላይ ያቀበለው መስመር ላይ ኦሊስ። መጨረሻ ኳሱ ልክ አልነበር። ሃሪ ማጓየር አወጣው። አሁንም አንድ እድል አላቸው። አሁንም አንድ እድል አላቸው። ኦሊሲ የመታው ኳስ ሃሪ ማጓየር አውጥቶታል።
በጥይት የተመታ ነው የሚመስለው። አንተ ይደማል።
ማጓየር በጣም እየደማ ነው አሁንም ያለው።
መቀጠል
ናትናኤል ክላይን።
The whistles from the United.
አዎ፣ የሚጠበቀው ግሬግ ፖልሰን፣ ግሬግ ፖልሰን፣ ግሬግ ፖልሰን የመጨረሻውን ጨዋታው ከፊቱ አረጋገጡ። ማንቸስተር ዩናይትድ፣ ማን ዩናይትድ፣ glory glory ማን ዩናይትድ Theatre of Dreams ላይ በፍሬድሪኮ ሮድሪጌዝ ደ ፓውላ ሳንቶስ ብቸኛ ጎል ታግዘው 1-0 በሆነ ያሸነፉ። የራልፍ ራኒክ ህይወት በድል ተጀመረ፣ በድል ተጀመረ። ኦልድ ትራፎርድ ደስታ ውጧታል በአሁኑ ሰዓት ላይ።
አዎ፣ እንግዲህ በጣም አስደናቂ ከሰዓት በኋላ ነው በኦልድ ትራፎርድ ከት ነው የመጀመሪያ ጨዋታቸውን በዩናይትድ ድል ማድረግ ችለዋል። የማንቸስተር ዩናይትድ የ90 ደቂቃ performance በሁለት መንገድ የሚታይ ነው። የመጀመሪያው አጋማሽ ምናልባትም ራልፍ ራንግኒክ ሊገነቡ የሚፈልጉት ቡድን ምን አይነት ቅርጽ ሊኖረው እንደሚችል ተመልክተናል። በትክክልም ያንን attribute ያየንበት ነው። ሁለተኛው አጋማሽ ይበልጥ ዝግ ያለ እንቅስቃሴ ነበር። ሙሉ የጨዋታ ክፍለ ጊዜ ፕሬስ ማድረግ አይቻልም። በሁለተኛው አጋማሽ ጨዋታውን control ለማድረግ ተቸግረው ነበር። ጎል ማስቆጠር የሚችሉ በማይመስሉበት ሰዓት ላይ ነው ፍሬድ ድንቅ ጎል አስቆጥሮ መሪ ያደረጋቸው። ጎል ከአንድም ሁለት ሶስት ጎል ማስቆጠር የሚችሉበት የመጀመሪያ half ነበር። በእኔ እምነት ጎል ማስቆጠር የነበረባቸው ላይ አላስቆጥሩም፣ ግን የማያስቆጥሩ ይመስሉበት ላይ አስቆጥረው ነው ጎል ማሸነፍ የቻሉት። የጨዋታው ኮከብ ለእኔ ፍሬድ ነው። እስራኤል በጣም ድንቅ ነበር። ተቺዎቹን አፍ ለማዘጋት አሁንም አቅም እንዳለው በሚገባ ተመልክተናል። በመጀመሪያው አጋማሽ pressing ኡ ላይ ኳስ ሲይዙም ከኳስ ውጪም የነበረው እንቅስቃሴ ድንቅ ነው። Attacking position ላይ በተደጋጋሚ ይገኝ ነበር። ድንቅ ጎል ማስቆጠር ችሏል። በጣም አስገራሚ ከሰዓት በኋላ ነበረ። ማንቸስተር ዩናይትድ አሁን ነጥቡን 24 ከፍ አድርጓል። ስድስተኛ ደረጃ ላይ ነው የሚገኘው። ለራልፍ ራንግኒክ ግን በኦልትራፎርድ ህይወትን በጥሩ መንገድ የጀመሩ ይመስላል። በሌሎች ጨዋታዎች ድራማዊ ውጤቶች ናቸው።
ፓትሪክ ባምፎርድ ጎል አስቆጥሮ 2 እኩል ሆነዋል። አዎ፣ ቶተንሃም ስፐርስ አሸንፏል። ከምንም በላይ ሁሉም በጉጉት ሲጠብቀው የነበረው ኦልድ ትራፎርድ ላይ የነበረው ጨዋታ ራልፍ ራንግኒክ የመጀመሪያ ጨዋታቸውን 1-0 በሆነ ውጤት አሸንፈዋል። ዛሬ እጅግ በጣም እጅግ በጣም በግል እንደ ቡድንም ጥሩ የነበረውን ዩናይትድ ተመልክተናል። በግል ፍሬድ እጅግ በጣም ልዩ man of the match performance ን ያሳየበት ነው። በተለይ ማንቸስተር ዩናይትድ እስከ ረፍት በነበረው የጨዋታ እንቅስቃሴ አዎ ቀጣይ የራልፍ ራኒክ ቡድን ምን አይነት መልክ ሊኖረው እንደሚችል በደንብ ጎልቶ ያሳየ እንደነበረ ተመልክተናል። አድማጮቻችን፣ በኢትዮጵያ ንግድ ባንክ የእንግሊዝ ፕሪሚየር ሊግ የ15ኛ ሳምንት ጨዋታ ማንቸስተር ዩናይትድ ክሪስታል ፓላስን 1-0 አሸንፏል። የኢትዮጵያ ንግድ ባንክ የጠየቀውን ጥያቄ ቀደም ብለን እንዳልነው አዎ ጨዋታው እስኪጠናቀቅ ድረስ ከ352 ሺህ በላይ follower ባለው በፌስቡክ ገጻቸው Commercial Bank of Ethiopia በሚለው ገጽ ላይ እየገባችሁ inbox እያደረጋችሁ መልሱና ቦርሳ፣ ሰዓት፣ ሞባይል፣ ጣና ሰርክና እንደዚሁም ሬዲዮ ተሸልሙ ስንል ነበረ። የዛን ሽልማት አሸናፊዎች በመጪው ረቡዕ ከ433 ጋር መልሰን እንገናኛለን። በመጪው ረቡዕ እጅግ በጣም ወሳኙን የአውሮፓ ሻምፒዮንስ ሊግን የባርሴሎናን እጣ ፈንታ የሚወስነውን አሊያንዝ አሬና ላይ ባየርን ሚዩኒክ ከባርሴሎና የሚያደርጉትን ጨዋታ እኛ 433ዎች ይዘንላችሁ እንቀርባለን። ዛሬ ይህን ፕሮግራም አብረናችሁ የመራነው ዮናስ አዘዘና እኔም እስራኤል ደርቤ ነበር። ከቴክኒሻናችን ቆንጂት መንገሻ ጋር በመሆን ነበረ።